ታሪካዊቷ እንጦጦ ተራራ ዙፋኗን ለአዲስ አበባ ካስረከበች በኋላ በርካታ መኳንንትና መሳፍንት ከንጉሠ ነገሥቱ ማረፊያ በቅርብ ርቀት ሰፍረው ነበር። ከእነዚህም መካከል የዛሬው ቅኝታችን ርዕሰ ጉዳይ የሆነው የአዛዥ ዘአማኑኤል ቤት አንዱ ነው። የአዛዥ ዘአማኑኤል እልፍኝ እንደ አብርሃም ድንኳን ሰውን ብቻ ሳይሆን ቅድስት ሥላሴን ለማስተናገድ ታድሏል። ነገሩ እንዲህ ነው። ዳግማዊ አጼ ምኒልክ በአዲስ አበባ አልጋቸውን ማደላደላቸውን ተከትሎ እርሳቸውን ብሎ በዙሪያው ለሰፈሩና ቀድሞም በዚያ ለነበሩ ነዋሪዎች በቅርብ የሚስሙት ቤተ ክርስቲያን ማነጽ መፈለጋቸውን የሰማ አንድ ባህታዊ የመካነ ሥላሴን ታቦት ትከሉ በማለት ፍላጎታቸው ስር እንዲሰድ አደረገ።
ባለወልድ ቤተ ክርስቲያን የተከሉት የመጀመሪያው ንጉሠ ነገሥት አጼ ምኒልክ ናቸው። ይህን ቤተ ክርስቲያን የተከሉት። የተከሉበትም ምክንያት አንድ በቤተ መንግስታቸው ባህታዊ የሄዱ ንጉሥ ኮይ በቤተ መንግስቱ ፊት ለፊት ሶስት ነጫጭ ርግቦች በቤተ መንግስቱ ፊት ለፊት ተቀምጦ አየሁ ብለው በራእይ ተገልጾላቸው እኛ ባህታዊ ለንጉሱ ያማክሯቸዋል። ለአጼ ምኒልክ ማለት ነው። አጼ ምኒልክ ሶስት ነጫጭ እርግቦች ምሳሌያቸው የስላሴን ጽላት እዚያ ቢተክሉ መልካም ነው።
መካነ ሥላሴ የተሰኘው ታቦት ከአዲስ ዓለም በላይ ፉየታ ከተባለ ስፍራ ይገኝ እንደነበርና የዚያ ደብር መሪጌትነት ደግሞ የአለቃ ተጠምቆ በመሆኑ የእርሳቸው የቀድሞ ደቀ መዝሙር የነበሩት አለቃ ለማ ኃይሉ ቀሳውስትን ይዘው ታቦቱን እንዲያመጡ በንጉሠ ነገሥቱ መታዘዛቸውን ትዝታ ዘአለቃ ለማ በሚለው መጽሐፍ ታትቷል። ከካቴድራሉ ባገኘነው የጽሑፍና የቃል መረጃ ግን የመካነ ሥላሴ ታቦት ከሌላ ስፍራ እንደመጣ ለመገንዘብ ችለናል። አብያተ ክርስቲያናት ሲታነጹ የነበረውን መረጃ በወረቀት የመክተብ እምብዛም ልምድ ባለመኖሩ እንዲህ አይነት የተዛቡ መረጃዎች ጊዜ ሲነጉድ ሊተላለፉ እንደሚችሉ በመገመት ለጊዜው የዓይን ምስክር የሆኑት የአለቃ ለማን የታሪክ ነገራ ለመከተል እንወዳለን።
ዘውድ በተቀበሉበት በሁለተኛው ዓመት በ1883 ዓመተ ምህረት ማለት ነው። በሚያዝያ ወር ነው ይሄን የተነጋገሩት። በ1883 ይሄ ባህታዊም ሲያፈላልጉ ንጉሠ ነገሥቱም የስላሴን ጽላት ፈልጉ እያሉ ሲያፈላልጉ እንደ አጋጣሚ ሆኖ ከወራይሉ ከወሎ ክፍለ ሀገር ከወራይሉ ነው በግራኝ መሐመድ ጊዜ ተደብቆ የነበረ ጽላት ነው። ታሪኩ ላይ እንደምናውቀው ካህናቱ ጽላቱን እያሸሹ በየዋሻው በየገዳሙ እየደበቁ ያኖሩት ጽላት ነው። ያ ጽላት ተገኘ ብለው እኛ ባህታዊ ሲነግሯቸው አለቃ ወልደ ያሬድ የሚባሉ የመጀመሪያው የዚህ የካቴድራሉ የመካነ ሥላሴ አለቃ የነበሩ አለቃ ወልደ ያሬድ ሄደው አስመጡ ጽላቱን ሄደው እንዲያመጡ ተብለው ከአለቃ ወልደ ያሬድ ጋራ ሶስት ካህናት አለቃ ለማም ሄደው ከቤተ መንግስታቸው ወታደር ተሰጥቷቸው ሄደው ያንን ጽላት ይዘው መጡ።
ወደ ፉየታ ወርደው የነበሩት ልኡካን ታቦቱን ይዘው ሲመጡ የታነጸ መቃኞ ባለመኖሩ እልፍኛቸውን ለአጋዕዝተ ዓለም ሥላሴ የለቀቁት አዛዥ ዘአማኑኤል ነበሩ።
የዚህ የቦታው ጌታ አዛዥ ዘአማኑኤል የሚባሉ ጽላቱን አንጥተው ከሳቸው እልፍኝ ቤት ነው ያስገቡት። ከአለቃ ዘአማኑኤል እልፍኝ ቤት አስገቡ ጽላቱን። ወዳ ማህሌት ተቆሙ። አንድ አባት ከሳቸው ከንጉሠ ነገሥቱ አገር ታዋቂ የነበሩ አለቃ ገብረ ክርስቶስ የሚባሉ ሊቅ ወዲያውም አስተዳደር እንዲሆኑ ይሄንን በዓሉ እንዲያከብሩላቸው ተዚያት ሀገራቸው አስመጥተው እዚህ ማህሌት ቆመው አድረው ወዲያው ልቅናውንም ሊሰጧቸው አስበው እኛ ሰውዬ በ32 ዓመታቸው በድንገት ታመው ሞቱ። እኛ ያስመጧቸው አለቃ ገብረ ክርስቶስ የሚባሉ እና ያመጧቸው ለስልጣን እንዲያስተዳድሩላቸው ነበር። በ32 ቀናቸው በድንገት ታመው ሞቱ። ይህንን የመካነ ሥላሴን ቦታ የመጀመሪያው መቃብር የታደሰው ቀብር የተፈጸመው በሳቸው ነው ይባላል ታሪኩ ላይ እንደምናገኝ።
ሐምሌ 5 ቀን ዕለተ ቀዳሚት 1883 ዓመተ ምህረት ታቦቱ ከእልፍኝ ወጥቶ ወደ መቃኞ ገባ። በማግስቱም በእነ አለቃ ገብረሐናና ሌሎች ስመጥር ሊቃውንት ዋዜማ ተቆመ። የሐምሌ ሥላሴም በዓለ ንግስ ደምቆ ተከበረ። የዚያን ጊዜው የቤተ ክርስቲያኑ አስተዳደር አለቃ ወልደ ያሬድ የተባሉት ሊቅ ነበሩ። ይህ የሆነው ልክ የዛሬ 133 ዓመት ነበረ። መቼም ንጉሥ ባለበት ሊቃውንት አይጠፉም ነበርና መካነ ሥላሴ የስመጥር ካህናትና ደብተሮች መገኛ ነበረ።
ካህናቶች አለቃ ለማ፣ እኚሁ ቅድም ያልኋችሁ አለቃ ወልደ ያሬድ አለቃ ናቸው እሳቸው እና አለቃ ለማ ካህናቱ ዲያቆናቱም ብዙ አሉ። ብቻ ስማቸው 30 ሰው ነው። 30 ካህን ከላይ ከእንጦጦ ማርያም የሚያገለግሉትን ካህን 30 ካህን ቤተክርስቲያኑ ይሄ ሲመጣ ታቦት ሲመጣ የእነኛን ካህናቶች ወደዚህ መጣ። እንዳሁን ካህን ብዙ አልነበረም። ያን ጊዜ የካህን እጥረት ነበር እና 30 ከቄስም ከዲያቆንም ከመርጌቶችም ለዚህ ለአዲሱ ለተተከለው ለመካነ ሥላሴ ብለው 30ውንም ካህን እዚህ አምጥተው ጉልት ርስት አበጅተው ሱሉልታ ለምሳሌ 32 ጋሻ መሬት መተዳደሪያ ሱሉልታ፣ ወደ አዳዴ ማርያም እዚህም የታቦቱ ማለት ነው። ብዙ በገርዳ የሚባል ደግሞ አለ። ገርዳ ነው በገርዳ እሱም እንደዚሁ የታቦቱ ጉልት አለው፣ ርስት አለው፣ መተዳደሪያ ማለት ነው። መተዳደሪያ ለካህናቱ ለዲያቆኑ መተዳደሪያ ጉልት ርስት ነበር። በዚያን ጊዜ በዚያ ነበር የሚተዳደረው።
በእርግጥ ታቦቱ መካነ ሥላሴ ይሁን እንጂ መጀመሪያ ሲተከል ደብረ ጽጌ የሚል መጠሪያ ነበረው። ኋላ ላይ ግን መካነ ሥላሴ የሚል መጠሪያ ተሰጠው።
መጀመሪያ ደብረ ጽጌ ነበር የሚባለው። ይሄ ቦታው ደብረ ጽጌ ተብሎ ነበር የተሰየመው። በኋላ ግን ታቦቱ ጽላቱ ላይ መካነ ሥላሴ የሚል ታየ ተገኘ። ታቦቱ ላይ መካነ ሥላሴ የሚባል ጽሑፍ ሲገኝ ይሄ ደብረ ጽጌ መባሉ ቀርቶ መካነ ሥላሴ ተብሎ እንዲጠራ ተብሎ በዚያው ሊቃውንቱ ሰየሙት።
ያኑ መካነ ሥላሴ ዛሬ ላይ ከመንበረ ጸባዖት ቅድስት ሥላሴ ካቴድራል በስተደቡብ ምስራቅ የምናገኘው የቅዱስ በዓለ ወልድ ቤተ ክርስቲያን ነው።
መጀመሪያ እንደመጣ ጽላቱ ከአለቃ አዛዥ እልፍኝ ቤት ነው የተቀመጠው። በኋላ ነው ይሄ ቤተክርስቲያን የተሰራው። በዘመናዊ ስራ ተሰራ። ከዚያ ሲሰራ ቆይቶ ወደ መጨረሻ ያው እንደተባለው ሰንበት የማለ በዚህ ዙሪያ ራሱ ጃንሆይ አፄ ኃይለ ሥላሴ ሰንበት የሚጠጡበት ቦታ አለ። በዚያን ጊዜ የነበሩ ካህናት አብረው የታችኛው ሰንበት ይባላል አሁን።
ዳግማዊ አፄ ምኒልክን አረፍተ ዘመን ከገታቸው በኋላም በልጃቸው በንግስተ ነገስታት ዘውዲቱ ምኒልክ ዘመንም መካነ ሥላሴ እንደዚያው ከነሙሉ ክብሩ ቀጥሏል። በኋላ ላይ አልጋ ወራሹ ተፈሪ መኮንን ንጉሰ ነገስት ሆነው ሲነግሱ በኢትዮጵያ አዲስ የሆነውን የኪነ ህንጻ ጥበብ ከዚህ ስፍራ ለማስቀመጥ ፈለጉ።
መካነ ሥላሴን ወደ ላይ ታቦቱን ለማውጣት ይህን ባለወልድ ቤተክርስቲያን አድርገው መካነ ሥላሴን መንበረ ጸባዖት ቅድስት ሥላሴ አሰኝተው ወደ ላይ አወጡ። እሱ የተጀመረው መቼ መሰላቸው? ጃንሆይ በ1924 ዓመተ ምህረት በ1924 ዓመተ ምህረት ያንን መሰረት ጣሉ ጃንሆይ የላይኛውን ቤተክርስቲያን ማለት ነው። መንበረ ጸባዖት ቅድስት ሥላሴን በ24 ዓመተ ምህረት ሲያስገነቡ በደንብ ሲያሰሩ ቆይተው በ28 ዓመተ ምህረት በ4 ዓመት ማለት ነው። 4 ዓመት ሲያሰሩ ቆይተው በ28 ዓመተ ምህረት ፋሽስት ጣሊያን ኢትዮጵያን ወረረ። ኢትዮጵያን ሲወር ጃንሆይም ተነስተው ወደ ስደት ቀሩ። ያ ሲሰራ የነበረው ቤተክርስቲያን ተቋረጠ። ለ4 ዓመት ማለት ነው። ለ4 ዓመት ከተቋረጠ በኋላ ልክ 5 ዓመት ጣሊያን እዚህ ቆይቶ በግፍ ሲያስተዳድር ቆየ። ጃንሆይ በድል አድራጊነት ባንዲራቸውን ይዘው ሲገቡ እንደገና በ1933 ዓመተ ምህረት ነው የገቡት። እዚህ ሲገቡ እንደገና የቤተ ክርስቲያኑ ስራ ተጀመረ፣ እንደ አዲስ ማለት ነው። በዚያ ጊዜ የተሰራው ቤተክርስቲያን 5 ዓመት ሙሉ ጣሊያን ሲቆይ ሌላውን ቤተክርስቲያን ሲያፈርስ የቅድስት ሥላሴን ግንቡንም ስራውንም ምንም አልነካም። ፈረስ እያመጣ ሲያጎርበት፣ አህያ እያመጣ ሲያጎርበት፣ ህንፃውን ግን ግንቡን ምንም አልነካም። እስከ 5 ዓመት ምንም ሳይነካ እና ይሄ በእግዚአብሔር ፈቃድ ነው። ያ ወዳ ጃንሆይ ወደ አገራቸው ገብተው ሲገቡ በ33 ዓመተ ምህረት እንደገቡ ያን ህንፃ አስጀመሩ። ያን ህንፃ አስጀመሩ። በ1936 ዓመተ ምህረት መንበረ ጸባዖት ተብሎ ተሰይሞ በአዲስ መልክ የግሪክ ባለሙያዎች ናቸው የሰሩት ያን።
ካቴድራሉ የግርማዊ ቀዳማዊ አፄ ኃይለሥላሴ አሻራ ነው ቢባል ማጋነን አይሆንም።
እና ያንን ታሰሩ በኋላ የመጀመሪያው አለቃ አቡነ ቴዎፍሎስ ማለት ናቸው። ከአባ ሀብተ ማርያም በፊት ቤተክርስቲያኑ እንደተሰራ አሁን ሊቀ ስልጣናት የተሾሙት አቡነ ቴዎፍሎስ ሊቀ ስልጣናት መልእክቱ ይባላሉ። እሳቸው ሊቀ ስልጣናት ሆነው ሲያሰሩ ወደ 16 ሊቀ ስልጣናት አልፎበታል።
በካቴድራሉ ካህናት የቀለም ትምህርት እንዲማሩ በማለት ዘመናዊ ትምህርትን ያነጹትና በመንፈሳዊ አመራራቸው የማይዘነጉት ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ ናቸው።
አባ ሀብተ ማርያም የካቴድራሉ ሊቀ ስልጣናት ሆኑ የንጉሠ ነገሥቱ የቅርብ አማካሪ ናቸው። ቤተ ክርስቲያኑ ቢሆን አዲስ የሚቀጠርም ሰው ማንኛውንም ቢሆን ትምህርት እንዲስፋፋ ያደረጉት እሳቸው ናቸው። በዘመናዊው ቄሶቹ፣ መነኩሴው፣ ዲያቆኑ ዘመናዊ ገብቶ ካልሰራ ደሞዙ ይቆረጥበት ነበር፣ በአባ ሀብተ ማርያም ጊዜ ማለት ነው። እና እንደዚህ ሲያስደርጉ ቆይተው ነው እንግዲህ ደርግ እስከገባ ድረስ ያው በደንብ አድርገው ቤተክርስቲያኑን እያስዋቡ ብዙ መጻሕፍት ቅዳሴውን፣ ብሉይን፣ አዲሱን ሁሉ አሳትመዋል። ያው ጃንሆይም ማተሚያ እንትን አዘጋጁ፣ ማሽን ተውጭ አስመጥቶ ብዙ በቃ የቤተ ክርስቲያን የተሟላው በእነሱ ጊዜ ነው ማለት ይቻላል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል የተለያዩ በዓላት የሚከበሩበትና ሃይማኖታዊ ስርዓት የሚፈጸምበት የኢትዮጵያ ኦርቶዶክስ ተዋሕዶ ዋና አውደ ምሕረት ነው።
እንግዲህ ጃንሆይ ይህንን ያሰሩበት መጀመሪያ በዘመናዊ በስልጣኔ ነው ያሰሩት። አገር አቀፍ ዓለም አቀፍ ተብሎ ነው። ታላላቅ አባቶች የሚቀበሩበት በዚያን ጊዜ በጣሊያን ጊዜ አብረው ተሰደው በበረሃ የኢትዮጵያ አርበኞች፣ ጀግኖች አርበኞች ግማሹ የሞቱት በሕይወትም ያሉት ሲሞቱ ለአርበኞች ማረፊያ አድርገው በዚያ በኮሪያ በኮንጎ ሁሉ የወደቁትን አጽማቸውን ሰብስበው አሁን በዚህ በስተ ምስራቁ በኩል መታሰቢያ ሐውልት አስቀምጦላቸዋል። ጃንሆይ ናቸው። እንግዲህ ይሄ ታላቅ ቦታ ማንኛውም አርበኛ ተሰባስቦ እዚያ የሚያርፍበት፣ ጳጳስ የሚሾምበት ፓትርያርክ ማለት ነው። ታላላቅ መሪዎች እዚያ የሚያርፉበት ከንጉሱ ጀምሮ ያሉት እዚያ የሚያርፉበት አሰኝተው በታላቅነት ነው ያሰሩት። ስላሴም እንግዲህ አጋዕዝተ ዓለም ስላሴ ሰማይን ምድርን ያለ ዋልታ ያቆሙ ዓለም አቀፋዊ ስለሆኑ ነው ያንን እንዲደረግ ያደረጉት ጃንሆይ።
ጎቲክ በተባለ የኪነ ህንጻ ጥበብ የታነጹ አብያተ ክርስቲያናት ያልነበሯት ኢትዮጵያ ለመጀመሪያ ጊዜ በግርማዊነታቸው አማካኝነት የከተማዋ ማዕከላዊ ቦታ ላይ ካቴድራሏን ገነባች። ይህ ህንጻም በውበቱ ወደር የማይገኝለት ሆኖ ቀጠለ።
እንግዲህ ምክንያቱም የቅድስት ሥላሴ ቤተክርስቲያን በዋናነት የጎቲክ የሚባለው የ architecture ወይም የኪነ ህንፃ style የሚሉት ወይም ዘይቤ የሚታይበት ነው ብዬ አስባለሁ፣ እኔ እንደ ባለሙያ በግል ስመለከተው ማለት ነው። ነገር ግን ያ ብቻ ሳይሆን ደግሞ አገራዊ የሆነም ነገር አይበታለሁ። ለምሳሌ Aksumite የሆነ የኪነ ህንፃ አሰራር አይነት ወይም style ይነበብበታል ማለት ነው። እንግዲህ በሀገራችን ላይ አሁን Aksumite ስልሽ ለምሳሌ አክሱም ላይ እነዚህ የተሰሩት ቅርጻ ቅርጾች መስኮትና በር ናቸው እና አንዳንዶች ምን ይላሉ? በዛ ዘመን የተሰሩትን ፎቆች ምልክት የሆኑ ዘንድ ነው እነዛ የተሰሩት። ድንገት ተነስተው መቼም በርና መስኮት ዝም ብለው አይሰሩም። እና እነዛ level እያደረጉ መስራታቸው በጣም ከፍተኛ የሆኑ ፎቆችን ይሰሩ እንደነበረ ማሳያዎች ናቸው የሚሉ የኪነ ህንፃ ባለሙያዎች አሉ ማለት ነው። ስለዚህ multi story level ን ይጠቀሙ ነበር ነው። በአጠቃላይ የቅድስት ሥላሴ የኢትዮጵያዊ የሆነው የ Aksumite ና international style የሚባለው ደግሞ የ Gothic የሚባለው የኪነ ህንፃ ስልት የሚታይበት ነው ማለት ነው። Gothic architecture የሚባለው የኪነ ህንፃ አይነት ምን አይነት ነው የሚለውን ትንሽ ለመናገር ልሞክር። እንግዲህ Europe ውስጥ flourish ያደረገ ወይም የተጀመረ የኪነ ህንፃ ዘይቤ ነው። በ Middle Age ብለው በሚጠሩት ከ12ኛው እስከ 16ኛው ክፍለ ዘመን የነበረ ነው። በፍራንስ ነው ዋናነት የተነሳው የሚሉ አስተያየቶች አሉ። እንግዲህ በጣም Gothic ይሄ architecture ካቴድራሎችና አብያተ ክርስቲያናት የሚታነጹበት፣ እንደውም የ divine architecture ይሉታል ወይም ደግሞ የስነ መለኮትን style ነው ራሱ የስነ ህንፃው እንትን እንደዛ ነው ብሎ ያስቀምጡታል። እና Gothic architecture ን ማጥናት ማለት ካቴድራልና አብያተ ክርስቲያናትን ማጥናት ነው እስከሚል ድረስ የሚደረስበት ነው። እና በጣም ከጥበቡ የተነሳ፣ የሰው ልጆች ካፈሰሱበት ጥበብ የተነሳ ዳግም ላይታይ የሚችል ወይም ዳግም ሊፈጸም የማይችል የስነ ህንፃ አይነት ነው ብለው የሚናገሩ ባለሙያዎች አሉ። ለምሳሌ እንደው ብነግርሽ አሁን ሚላን ካቴድራል የሚባለው ጣሊያን ውስጥ ያለው 600 ዓመት ፈጅቶባቸዋል ለመጨረስ ማለት ነው። እና ምን ያህል እንግዲህ ጊዜው እንደፈጀ የምታይበት ነገር ነው ማለት ነው። ሌላው ይሄንን style ወይም የ Gothic የሚባለውን የኪነ ህንፃ ስልት influence ያደረጉት background ኦች አሉት። እንደው ዝም ብሎ ለመጥቀስ ያክል political ነው አንዱ። ምክንያቱም የቅድስት ሥላሴንም ስናይ እነዚህን ነገሮችም የሚንጸባረቁበት ስለሆነ ነው። አንደኛው political ማለት አብዛኛው የ Europe ሀገር ራሱን መቻል የጀመረበት፣ እርስ በርሱ compete ማድረግ የጀመረበት፣ መንግስትና ቤተክርስቲያን አንድ የሆኑበት፣ Pope ኦቹ ንጉስ የሚሾሙበት፣ ንጉሶቹም pope ኦቹን የሚሾሙበትም influence የሚያደርጉበትም ጊዜ የነበረ ነው። ሌላው religious የሆነ ወይም ሃይማኖት የሆነ influence አለው። በተለይ ካቶሊክ ቤተክርስቲያን በሀብትና በ power ወይም በኃይል እየጠነከረች በምዕራባውያን ዓለም መምጣቷ የተለያዩ ካቴድራሎች እንዲሰሩ አንድ ተጽዕኖ ያደረገ ነገር ነው። Gothic architecture ላይ ያለው philosophy ምንድን ነው የሚለውን ብናየው ጥሩ ነው። ምንድን ነው መሰለሽ፣ ይሄ scholastic የተባለው አስተሳሰብ ሲነሳ ወይም ሃይማኖትና ፍልስፍናን አንድ አድርጎ የመሄድ ነገር ሲነሳ የምንሰራው የእግዚአብሔር ቤትን ነው። ስለዚህ የእግዚአብሔርን ቤትን ከሆነ የምንሰራው ያ ህንፃ ሲታይ በራሱ የእግዚአብሔር ቤት መሆኑን መናገር መቻል አለበት በውጩ ራሱ። ስለዚህ ነው አሁን እያንዳንዷ theological element ወይም ደግሞ ሃይማኖታዊ አስተሳሰብ ህንፃው ላይ መታየት አለበት ብለው ያስቡ ነበር። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመስኮቶቹ አቀማመጥ፣ የ column ኦቹ ቁጥር የመሳሰሉት ነገሮች ሃይማኖታዊ አንድምታ አላቸው። የ12 ኮን የ12ቱን ሐዋርያት በሰጎን እንቁላል ይመሰላል። ስለዚህ ቤተክርስቲያኑ ዝም ብሎ ቤተክርስቲያን ሳይሆን ሃይማኖታዊ እውቀቶችንም ጭምር የያዘ ነው። ስለዚህ ይሄ column ኦቹን በጣም decor ያደርጓቸው ነበር እና በተለይ በሮችን፣ window ዎችን ወይም ደግሞ መስኮቶችን Arcade ኦችን የመሳሰሉትን ነገር ያስውቧቸዋል። እና ቅድስት ስላሴ ላይ ስታይ መስኮቱ ዝም ብሎ መስኮት አይደለም። ዙሪያው ላይ የምታያቸው decoration ኦች አሉ፣ የሚያማምሩ decoration ኦች ይኖራሉ ማለት ነው። ሌላው height ነው ማለት ነው፣ ወይም ደግሞ ከፍታ። በጣም ትልልቅ የሆኑ፣ ለምሳሌ በጣም ከፍተኛው ካቴድራል የሚባለው 48 ሜትር ያክል፣ 48 ሜትር ማለት በጣም ብዙ ፎቆችን ሊሰራ የሚችል ነው እና አንድ ሰው እዛ space ውስጥ ሲገባ በጣም ትንሽ ነው የሚሆነው። ስለዚህ የእግዚአብሔርን ትልቅነት feel እንዲያደርገው ወይም እንዲሰማው ብለው የፈጠሩት እንትን ነው እና height በጣም አንዱ የዚህ የኪነ ህንፃ መገለጫ ነው ማለት ነው። ስለዚህ height ኡም ደግሞ በጣም የሚገርምና ተመጣጣኝ የሆነ፣ ለምሳሌ ቅድስት ስላሴ ቤተክርስቲያን ስትገቢ ጠበብ ይላል width ኡ፣ height ኡ ደግሞ በጣም ከፍተኛ ነው እና ያንን ስሜት እዛው እዚህ ቤተክርስቲያን ላይ እናየዋለን ማለት ነው። ሌላው tower ኦቹ፣ ቅድስት ስላሴ ለምሳሌ ደወል የሚደወልበትን ካየሽ በጣም ከፍተኛ የሆነ tower ወይም ደግሞ ከፍታ አለው ማለት ነው። ስለዚህ አንዱ መገለጫው የዚህ ዘይቤ ይሄ ነው ማለት ነው፣ height ነው ማለት ነው። ሌላው ፕላኑ ነው። ፕላኑ መሬት ላይ ያለው ወይም ፕላን ሲሰራ በመስቀል ቅርጽ ይሰሩታል ብዙ ጊዜ። ይህን ደግሞ በእኛ ቤተክርስቲያን ላሊበላ ላይ ትመለከቻለሽ። እነሱ ከመሬት ተነስተው ወደ ላይ ነው የሚሰሩት በመስቀል ቅርጽ ማለት ነው። ላሊበላ ደግሞ ከመሬት ተነስቶ ወደ ታች ነው የሰራው። የተለየ እይታ ነው እና በዛ መሰረት ይሰሩታል ማለት ነው። ስለዚህ የመስቀሉን ክፍል የቤተ ክርስቲያኑን ክፍል ያደርጉታል። Body of the church ይሆናል ማለት ነው። Light ና window አጠቃቀም ወይም የመስኮትና የብርሃን አጠቃቀም በጣም የሚደንቀው የዚህ ኪነ ህንፃ አንዱ እንትን የብርሃን አገባቡ ነው። ያ ደግሞ ቅድም እንዳልኩሽ ይሄ የኪነ ህንፃ ዘይቤ ስነ መለኮታዊውን ነገር በህንፃው ራሱ መገለጥ አለበት ብሎ የሚያምን አይነት የ philosophy ወይም ፍልስፍና ያለው የኪነ ህንፃ እንትን ነው እና መስኮቶቹን ካየሻቸው ብርሃናዊ የሆኑ የተለያዩ ከብሉይ ኪዳንና ከአዲስ ኪዳን የተውጣጡ ቅዱሳት ስዕላት ያሉበት እና ያንን ታሪክ የሚተርኩ ሆነው በጣም ብርሃን ወደ ውስጥ የሚያስገቡ ናቸው እና ቤተ ክርስቲያኑን በብርሃን የሚያጥለቀልቁ ናቸው። ምክንያቱም ብርሃን አንዱ የስነ መለኮታዊ መገለጫ ስለሆነ ማለት ነው። ሌላው interior design ኡ ወይም ደግሞ ውስጣዊ ንድፉ በጣም በተቻለ መጠን bright ወይም ደግሞ ነጭ እንዲሆን ይፈለጋል። ያም ደግሞ በምን ታየዋለሽ? ለምሳሌ እንዳልኩሽ ቅድስት ቤተክርስቲያን ውስጣዊ ዲዛይኑ ወይም interior design ኡን ብለን የምንለው ላይ ከብርሃኑ መግባት ብቻ ሳይሆን ብርሃኑን ደግሞ ከገባ በኋላ ብርሃኑን በደንብ ሊያበረታው የሚችለው light የሆኑ color ኦችን ትመለከቻለሽ። ለምሳሌ ክሬም የሆነ ነጣ ያለ በደንብ ብርሃኑን ደግሞ በደንብ ሊያበዛው የሚችል ማለት ነው። ስለዚህ ያንንም effect የምታይበት ነው ማለት ነው።
ሌላው majesty ብለው የሚጠሩት ነው። ወይም ደግሞ በደንብ ይሄ ሀያል የሆነን ነገር ስሜት እንዲሰማሽ የሚያደርገው ነገር ነው። ስለዚህ ለምሳሌ facade ኦቹ ላይ ወይም ደግሞ የውጫዊ የቤተ ክርስቲያኑ ገጽታ ላይ ቅድም ያልሻቸው ነገሮች አማኙ ወደ ቤተ ክርስቲያን ሲመጣ የእግዚአብሔር ቤት መሆናቸውን ሊያሳይ የሚችል ወይም ደግሞ ያንን ሊያመለክት የሚችል እና graceful የሆነ ነገር ይታይባቸዋል ማለት ነው። ለምሳሌ entrance ኡ ላይ ደረጃዎቹን ብታይ፣ በሮቹን ብታይ height ኣቸው ከኛ ቁጥጥር ለምሳሌ አነስ ያለች እኮ ብትሆን በቂ ነው ለሰው ልጅ ቁመት አይደል? 3 ሜትር 4 ሜትር በቂ ነው። ነገር ግን 16 ሜትር ነው ለምሳሌ የቅድስት ሥላሴ ቤተክርስቲያን height ወይም ደግሞ ከፍታውና ያንን የሚያክል height መሰጠቱ ያንን ስሜት ለማምጣት ነው ማለት ነው። Symbolism እና ornamentation ላይ ቅድም ያልኩሽ እያንዳንዷ የህንፃው አካል የ theological ወይም ሃይማኖት የሆነውን concept መግለጽ አለባት ነው። በሁለት መልኩ ይገልጹታል። አንደኛው የእግዚአብሔርን ኃያልነት መግለጽ አለበት። ሁለተኛ ከእግዚአብሔር ስራ የምንማረው ፍጹምነትን ነው። ተፈጥሮ ላይ ፍጹምነት እናያለን። በደንብ ስርዓቱን የጠበቀ ፍጥረት ነው ያለው። ስለዚህ እሱን proportion ኑን ምኑንም ተመልክቶ ያስቀምጡታል ማለት ነው። ስለዚህ ይህንን የምናይበት ነው ማለት ነው። በአጠቃላይ የቅድስት ሥላሴ ቤተክርስቲያን በሶስት መልኩ ከፍለን ማየት እንችላለን የስነ ህንፃ quality ውን። አንደኛው ውጫዊ የሆነው ነው። ሁለተኛው ደግሞ ውስጣዊውን ነው። ሶስተኛ እንዳልሽው ደግሞ የግቢው ነው ማለት ነው። ስለዚህ ውጫዊው ላይ ቅድም ያልኩሽ ነገሮች አሉ። አንድ ያልጠቀስኩት ነገር እነዚህ 3D element ኦች ናቸው። 3D element ኦች እንግዲህ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ 3D element ኦችን አንጠቀምም። ቅዱሳት ስዕላትን ነው የምንጠቀመው። ስለዚህ አንዱ ይሄ Gothic influence ነው ያልኩሽ ይሄንን ነው ማለት ነው። 3D ነገሮችን አንጠቀምም። ነገር ግን እነሱ ቅድም ባልኩት philosophy ወይም ፍልስፍና ምክንያት የሚያደርጉት ነው። ስለዚህ ውጫዊው verticality በጣም የሚታይበት ነው። ያም ማለት ወደ ሰማይ ሰውን ለመውሰድ ማለት ነው። በጣም ቀጥ ቀጥ ያሉ ወደ ላይ የሚሄዱ ነገሮችን ታይባቸዋለሽ። ውስጣዊውን ቅድም አውርተነዋል። ውጩን ደግሞ ስናይ ሙዚየም አለ። የቅዱሳን ፓትርያርኮች፣ የብፁዓን አባቶች የሚያርፉበት አጽም አለ። ስለዚህ እንደ የቱሪስትም destination ነው ማለት የሚቻል ነገር ነው ማለት ነው። ስለዚህ አጠቃላይ በጣም እኔ ከምወዳቸው በግል በጣም የሚደንቅ የሆነ የስነ ህንፃ ጥበብ የታየበት፣ ሌላው ደግሞ የሚገርመው ነገር ቴክኖሎጂ ብዙ ባልተጠቀሙበት ዘመን በእጃቸው ነው አብዛኞቹ ነገሮች የተሰሩት እና ፍጹም perfection የሚታይበት ወይም ፍጹምነት የሚታይበት በእጅ የተሰራ ስራ ነው እና በጣም ደስ የሚል ስራ ነው።
መንበረ ጸባኦት አይተው በማይጠግቡት የኪነ ህንፃ ስልት ታንጾ መንፈሳዊ አገልግሎቱን መስጠት ከጀመረ 74 ዓመታት አልፈውት የ75ኛ ዓመት የአልማዝ ኢዮቤልዩን በመጪው ዓመት ጥር 7 ቀን ሊያከብር ዋዜማው ላይ ይገኛል። የዚህ ዘመን ጠገብ ቅዱስ ስፍራ ታሪክና ቅርስ በአንድ ጀንበር መዳሰስ አይቻልምና ጥቂቱን እዚህ ላይ ያበቃን።